ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
በምህንድስና ስራ በተመለከተ የአሰብ ወደብ መሐንዲስ ሆኜ ነው እዛ የተመደብኩት።
ወቅቱን ታሳቢ አድርገን ታሪክን ልናስታውስ ነው። የታሪክ ትዝታችን ከአዲስ አበባ 624 ኪሎ ሜትር ርቀት ላይ በቀይ ባህር ዳር ወደምትገኘው ከተማ ይወስደናል። አሰብ። ወቅቱ ጉዳዩን እንድናነሳ አስገድዶናል። ህዳር 23 1954 ዓ.ም።
በህዳር ወር 1954 የአሰብ ወደብ ፕሮጀክት በንጉሠ ነገሥቱ በታላቅ ድምቀት ተመረቀ።
እኛ ቀዳማዊ ኃይለ ሥላሴ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ በአሰብ ጠረፍ ላይ ይህን የመርከብ ማቆሚያ ወደብ አሰርተን በነገስን በ31ኛ ዓመት ዛሬ ህዳር 23 1954 ዓመተ ምህረት መርቀን ከፍተናል።
ምንም ስራ በአንድ ሰው ሊሰራ አይችልም። በቡድን መልክ ነው የሚሰራው። እኔም የቡድን አባል በመሆን እንደ ሁናቴው ደግሞ የቡድን መሪ በመሆን በምህንድስና ስራ በተመለከተ የአሰብ ወደብ መሐንዲስ ሆኜ ነው እዛ የተመደብኩት።
ኢንጂነር በየነ ወልደ ገብርኤል በሕይወት ሳሉ ከተናገሩት ለስነ ጽሁፍ ታላቅ ፍቅር እንዳላቸው ይናገራሉ። የቤርቶሌት ብሬሄት ስራ የሆነውንም የዘመናት ታሪኮች ብለው ወደ አማርኛ ተርጉመው ማቅረብ የቻሉ ናቸው። የአሰብ ወደብ ስራ የተሰኘውን ጽሁፋቸውን በዋናነትም ለወጣት ሲቪል መሐንዲሶች ጠቀሜታው የጎላ ይሆናል ብለው በማሰብ ነው።
ይህን መጽሐፍ ለመጻፍ ያሰብኩት እኔም እድሜ እየገፋ ሲሄድ ይህን ምስክርነት ወደ መቃብር ይዤ እንዳልሄድ ቶሎ ብዬ ለነበረውም ለአዲሱም ትውልድ ለማቅረብ ብዬ ነው።
በእንግሊዝ ሀገር የምህንድስና ትምህርታቸውን የተከታተሉት ጸሐፊው በአሰብ ወደብ ስራ ላይ በዋና መሐንዲስነት እንዲሰሩ የተመረጡ ነበሩ። በዚህ ስራም ኢትዮጵያውያን ከውጭ ሀገር ባለሙያዎች ጋር ተባብረው በመስራት የሚታይ ውጤት ማስመዝገባቸውን ይናገራሉ።
የገና ዕለት አንድ የምስራች ሰማሁ። በዕለቱ ኳስ ጨዋታ ለማየት ኳስ ሜዳ ሄጄ ነበር። አቶ ጌታቸው በቀለም እንደኔው ለኳስ ጨዋታው መጥቶ ተገናኘን። ጌታቸው እንግሊዝ ሀገር የተማረ ጓደኛዬ ነው። እንዳየኝ በደስታ እኛ ጋር ልትመጣ ነው አለኝ። እሱ የሚሰራው በመከላከያ ሚኒስቴር ባህር ክፍል ነበር። የኔን መገረም አይቶ ጉዳዩን በዝርዝር አስረዳኝ። የአሰብ ወደብ ስራ ሊጀመር ስለሆነ አንተ የአሰብ ወደብ መሐንዲስ ሆነህ ከተቋራጩም ከአማካሪ መሐንዲሱም ከኢትዮጵያ ባለስልጣናትም በተለይ ከጉምሩክ ጋር እንድትተባበር እና አገናኝ መኮንን ሆነህ እንድትሰራ እንዲሁም አማካሪ እስኪመጣ ስራውን እንድትቆጣጠር ነው የታሰበው አለኝ። የአውራ ጎዳና ስራዬም ስላላረካኝ ይህንን ዜና እንደ ምስራች ነበር የቆጠርኩት።
ዶክተር ጌታቸው ተድላ ከኢንጂነሩ ማስታወሻ እንዳነበቡት በቀይ ባህር ለሚያርፉት መርከቦች አቀማመጡ የተመቸ ነበር የአሰብ ወደብ። ነገር ግን የጊዜው አሮጌ የአሰብ ወደብ ሊያስተናግድ ይችል የነበረው አንድ ትልቅና አንድ አነስተኛ መርከብ ብቻ ነበርና መጠኑ እየጨመረ ለመጣ የመርከብ ትራፊክ በቂ አልነበረም። ስለሆነም በተሻለ ጥራትና ደረጃ ተስፋፍቶ መሰራቱ አስፈላጊ ሆኖ ተገኘ።
እንደሰማሁት መጀመሪያ አንድ የኢትዮጵያ ባለስልጣን የፈረንሳይ ኩባንያ ይዘው በወቅቱ የመከላከያ ሚኒስትር ከነበሩት ከክቡር ራስ አበበ አረጋይ ፊት ቀርበው ነበር። ምክንያታቸው ይህ የፈረንሳይ ኩባንያ የአሰብ ወደብን እንዲሰራ ነበር። ራስ አበበ አረጋይ የኩባንያውን ሐሳብ ከሰሙ በኋላ የመስሪያ ቤቱ ኃላፊ የት አለ ብለው ሲጠይቁ ደጃዝማች ዘውዴ ናቸው፣ አሁን ግን ለሥራ ጉዳይ ከሀገር ውጭ ሄደዋል አሏቸው። ራስ አበበም ደጃዝማች ዘውዴ ለሥራ ቢሄድ ሰው ሳይወክል ይሄዳል ብለው ሲጠይቁ ወክሏል ቢሏቸው እንግዲያው የተወከለውን ሰው ጥሩት አሉ። ተወካዩ አቶ ጌታቸው በቀለ መጥቶ ይህንን በፈረንሳይ ኩባንያ የቀረበውን ሐሳብ በማስረጃ አስደግፎ የቀረበው ሐሳብ ተቀባይነት የሌለው መሆኑን ለራስ አበበ ገለጹ። ራስ አበበም እኛ የምንሰማው የእኛ ሰው የሚነግረንን ነው ወይስ የውጭ ሀገር ሰው የሚነግረንን ብለው በፈረንሳይ ኩባንያ የቀረበው ሐሳብ ተቀባይነት ሳያገኝ ቀረ።
ኢንጂነሩ በማስታወሻቸው በገለጹት መሰረት ጥቅምት 1950 የወቅቱ የመከላከያ ሚኒስቴር የነበሩት ራስ አበበ አረጋዊ የዩጎዝላቪያ ኩባንያ የወደብ ስራ ተቋራጭ ያዘጋጀውን የ26 ሚሊዮን ብር ውለታን ፈረሙ።
የአሰብ ወደብ የፕሮጀክት ስራ በኢትዮጵያ በኩል ብዙ መስሪያ ቤቶችን ይመለከት ነበር። እነሱም የጉምሩክ መስሪያ ቤት ያለ ቀረጥ የሚገቡ የኩባንያው ዕቃዎች ስለነበሩ፣ የመከላከያ ሚኒስቴር ደግሞ ወደቡን በኃላፊነት የሚቆጣጠር በመሆኑ፣ እንዲሁም የገንዘብ ሚኒስቴር የገንዘቡ ጉዳይ ስለሚመለከተው እነዚህ መስሪያ ቤቶች በጋራ ይሰሩ ነበር። ሁሉም ይህ ፕሮጀክት የእኛ ፕሮጀክት ነው በሚል ቅን መንፈስና መተባበር ይሰሩ ነበር።
በጥር 1950 የወደቡን አጠቃላይ የጥናት ስራ ያከናወነውና ውሉን ያዘጋጀው ብሎም አጠቃላይ ነገሩን አጠናቆ ቁልፍ ያስረከበው የዩጎዝላቪያ የወደብ ስራ ተቋራጭ ኩባንያ የሆነው ፖም ግራንድ እንደነበረ በታሪክ ተገልጿል።
የወደቡ ስራ የካቲት ወር 1950 ተጀምሮ በባህር ክፍል ዋና መስሪያ ቤት ኃላፊነትና በኖር ኮንሰልታንት አማካሪ መሐንዲሶች ተቆጣጣሪነት ተሰራ። ጀርመናዊ የባህር ክፍል መሐንዲሳችን ሚስተር ሃንስ ዲተር ሃፍት ለሁጎ ኢሽፔንግለር የባህር ክፍል አርኪቴክታችን፣ እነዚህ ሁለት ጀርመናዊ ባለሙያዎች በባህር ክፍል ሲሰሩ ደሞዛቸው ይከፈላቸው የነበረው ከኢትዮጵያ መንግስት ባጀት ነበር። ጃንሆይ በተደጋጋሚ የአሰብ ወደብን ሲጎበኙ የወደቡንም ስራ በትኩረት ይከታተሉ ነበር። እንዲሁም አጠቃላይ እቅዱ ተገልጾላቸው በአዲሱ ጥናትም የተገኘውን የማስተካከያ ሐሳብ አውቀው በዚሁ ቀጥሉ በማለት አበረታትተውናል። እኔ በዚህ ፕሮጀክት ውስጥ የወደቡን መሐንዲስ በመሆን ወደቡ በመሰራት ላይ እያለም ሆነ ከመሰራቱ በፊት የወደቡ አገልግሎቱ አልቆመም ነበርና በወደቡ ስራ አስፈጻሚነት ዋናው ተቆጣጣሪ መሐንዲስ እስኪመጣ በተቆጣጣሪነት እንዲሁም የራሳችንን ሕንጻ ጨምሮ ለወደብ የሚያስፈልጉ ተጨማሪ ከዋናው ፕሮጀክት ውጭ የሆኑ የመኖሪያ ቤት፣ የምልክት መስጫ ሰገነትና ሌሎች ሕንጻዎች ሲታደሱና እንደ አዲስ ሲሰሩ በመሪነትና በአቀነባባሪነት ተሳትፌያለሁ።
ወደቡ በተሰራበት ወቅት ኢትዮጵያውያኑ ከውጭ ባለሙያዎች ጋር በትብብር ሲሰሩ ከዩጎዝላቪያ የመጣ ሰራተኛ በከፍተኛ ሙቀት ምክንያት ሕይወቱ አልፎ የቀብር ስነ ስርዓቱ በአሰብ ከመፈጸሙ በቀር በግንባታው ሂደት ላይ አደጋ አልገጠመም ነበር።
ሙቀቱ አይጣል ነው። ሰው በላብ ተነክሮ ሲታይ በተለይ ምግብ ቤት ውስጥ ያለው አሳላፊ ላቡ የምንበላው ሾርባ ውስጥ ሳይገባ የቀረ አይመስለኝም። ግን ሳንጸየፍ እንበላ ነበር። ደግሜ ብኖረውም የሚያስደስተኝ ሕይወቴ ነው። መቼም ተሳካ ያለው ፕሮጀክት ነውና የታቀደለትን ያህል ጊዜ እንኳን ሳይቆይ ከተመደበለት ባጀት ባነሰ በ25 ሚሊዮን 400 ሺህ ብር የአሰብ ወደብ ፕሮጀክት ተጠናቀቀ። ለሁላችንም ትልቅ ደስታ ነበር።
የአሰብ ወደብ ስራ ሲጠናቀቅ 600 ሺህ ብር ተርፎ ነበረ። ይህ ገንዘብ ለአሰብ ወደብና ለከተማው ነዋሪ የመጠጥ ውሃ አቅርቦት ላይ እንዲውል ቢፈለግም የተቋሙ ስራ አስኪያጅ እኔ ወደብ እንጂ የመጠጥ ውሃ አልሰራም በማለቱ እነ ኢንጂነር በየነ ከበላይ አመራሮች ጋር በመነጋገር ጉዳዩ ፈጣን ውሳኔ እንዲያገኝ ግፊት አድርገዋል።
አማካሪ መሐንዲሱ ኖር ኮንሰልታንት በአሰብ አካባቢ ውሃ ሊገኝባቸው በሚችሉት ቦታዎች ላይ ባደረገው ምርመራ ከአሰብ 13 ኪሎ ሜትር ርቀት ላይ ካለ ስፍራ ላይ የከርሰ ምድር ውሃ ተገኘ። በዚህ ጥናት ውጤት መሰረትም የግንባታው ስራ ተቋራጩ ፖምግራድ እንዲሰራው ውል ተፈረመ።
በመንግስት ደረጃም ከዩጎዝላቪያ መንግስት ጋር በመምከር እነ ኢንጂነር ባሰቡት መሰረት የተረፈው 600 ሺህ ብር ለአሰብ ከተማ የመጠጥ ውሃ አቅርቦት ማሻሻያ እንዲውል ስምምነት ተፈጸመና ወደ ስራ ተገባ።
ነባሩን የአሰብ የመጠጥ ውሃ የሚያስተዳድረው የአሰብ መዘጋጃ ቤት ነበር። የአሰብና የምጽዋ ወደቦች የሚተዳደሩት በሀገር መከላከያ ሚኒስቴር ባህር ክፍል ስለነበር የተሻሻለው የመጠጥ ውሃ በአሰብ ወደብ ጽሕፈት ቤት እንዲተዳደር ተወሰነ። በዚሁ መሰረት ነባር የከተማው የመጠጥ ውሃ ሁኔታ አንድ በአንድ ከባልደረቦች ጋር በመዘዋወር ተመለከተ። የመጠጥ ውሃ የአቅርቦትን ዋጋ አግባብ ባለውና ከተጠቃሚው አቅም ጋር ተመጣጣኝ በሆነ ዋጋ እንዲሆን አድርገን ተመኑን አወጣን። በነባሩ የመጠጥ ውሃ አቅርቦት በየቤታቸው ውሃ ቆጣሪ ያስገቡ ደንበኞች ለነዋሪ ውሃ በውድ ዋጋ ይሸጡ ነበር። ለአስተዳደር ስራውም የሚያስፈልጉ ቋሚ ሰራተኞች ቀጠሩ። የውሃ መስመሮች ከተዘረጉ በኋላ የሚችሉት ቤታቸው ሲያስገቡ፣ ቤታቸው ለማስገባት አቅማቸው ላልፈቀደው በየአካባቢው በተተከለው ቦኖ በተመጣጣኝ ዋጋ የመጠጥ ውሃ እንዲያገኙ አደረገ። ህዝቡም ተደሰተ።
የኢትዮጵያን የባህር በር ታሪክ ጥቂት መለስ ብለን ስንመለከት ከ100 እስከ 150 ዓመተ ምህረት ባለው ዘመን የተጻፈ ነው የተባለው የዊሊያም Periplus of the Erythraean Sea በተሰኘው መጽሐፍ ላይ የአክሱም መጠነ ሰፊ ንግድ በዋነኛው የባህር በር በአዱሊስ በኩል ይተላለፍ እንደነበረ ሲጠቅስ፣ ስለ አጼ ካሌብ የተጻፈ ታሪክ ደግሞ መንግስቱ እጅግ የዳበረ የባህር በር እንደነበረውና ቀይ ባህርን ተሻግሮ የመንንና ደቡብ አረቢያን ይቆጣጠር እንደነበር ጠቅሷል። በዛጉዌ ስርወ መንግስት ጊዜም ነገስታቱ የቀይ ባህር ወደቦችን መቆጣጠርና መገልገላቸው አልቀረም። አጼ ዘርዓ ያዕቆብ ከ1434 እስከ 1468 ባለው ዘመን ቀይ ባህርን መቆጣጠራቸውን ታሪክ ይነግረናል። አዶሊስ፣ ገንበዛን፣ ዘይላንና ምጽዋ ለዘመኔው ሰው ሩቅ ያልነበሩ ናቸው። የቅኝ ገዢዎቹን ቅርምት ተከትሎ የወደብ ጉዳይ የግዛት ባለቤትነትንና ልዩነትን እያሰፋ እንዲመጣ መሰረት ከመጣሉ ወዲህ ዶክተር ያዕቆብ ኃይለማርያም አሰብ የማናት በሚለው መጽሐፋቸው እንደጠቆሙት
የአሰብ ፕሮጀክት ስራን በምንሰራበት ጊዜ አኗኗሬ ምቹ አልነበረም፣ ግን ደስታ የተሞላበት ነበር።
ዛሬ በአሰብ ወደብ ስራ ላይ ዋና መሐንዲስ ናቸው ብለን ስማቸውን የምናነሳው ኢንጂነር በየነ ወልደ ገብርኤል በልጅነት እድሜያቸው የቀረበላቸውን የትምህርት እድል ለመጠቀም በመቻላቸው ነበረ የታሪካዊ ስራ ባለቤት ለመሆን የቻሉት። በማስታወሻቸው ላይ እንዳሰፈሩት
ከአርበኞች ተጋድሎና ድል በኋላ ቀዳማዊ አጼ ኃይለ ሥላሴ ሚያዝያ 27 ቀን 1933 ባደረጉት ዲስኩር የአዲሲቱ ኢትዮጵያ የአዲስ ዘመን መግቢያ ባሉት መሰረት ለትምህርት ቅድሚያ የሰጠ ስርዓት ታየ። አንዱና ዋናው ኢትዮጵያውያን ተማሪዎችን ወደ ውጭ አገር እየላኩ እንዲማሩ ማድረግ ነበር። ከዚህም ጎን ለጎን በአዲስ አበባና ያን ጊዜ ጠቅላይ ግዛት በሚባሉ የኢትዮጵያ ክፍለ ሀገሮች ውስጥ ትምህርት ቤቶች በመክፈት ብዙዎችን ማስተማር ተችሏል።
የሀገሬ የኢትዮጵያ ሕዝብ፣ ምናልባት ሁላችሁም ልትሰሙት ያልቻላችሁት ልታውቁት የሚገባ ነገር እንገልጥላችኋለን። የሀገሬ የኢትዮጵያ ሕዝብ፣ ቸር እግዚአብሔር ፊቱን ስለመለሰልን የተወደደች ሀገራችንን ኢትዮጵያን በንቃትና በጋለ ጉልበት በየበኩላችን የምንጠብቅበትና የምናገለግልበት አዲስ ዘመን አሁን መጀመሩ ነው። ኢትዮጵያ ከአርበኞቿ ጋር ነጻነቷን ጠብቃ ለዘላለም ትኑር።
ሚያዝያ 27 1933 በውስጥ አርበኞች ተጋድሎ ጣሊያን ድል ተደርጎ ቀዳማዊ ኃይለ ሥላሴ አዲስ አበባ እንደገቡ የተናገሩት ንግግር ነበር ቀደም ሲል የተደመጠው። ከዚያ በኋላ የመንግስት ልዩ ትኩረት ትምህርት ሆነና እድሜያቸው ለትምህርት የደረሰውና ያለፋቸው ሁሉ እንዲማሩ ተደረገ።
አይቻልም እንግዲህ አትኩሪብን፣ አትንደላቀቂብን፣ ሊቃውንቶች ብዙ አሉን፣ ሊቃውንቶች ብዙ አሉን፣ ሊቃውንቶች ብዙ አሉን።
ከጠላት ወረራ በፊት የትምህርት ጣዕም በአገራችን በሰፊው በሕዝባችን ባልታወቀበት ጊዜ ልዩ ልዩ ትምህርት ቤቶች በማቋቋምና ተማሪዎችንም በአውሮፓ አገሮች እየላክን በማስተማር ምን ያህል እንደሰራን ሁላችሁም ታውቁታላችሁ። በዚያን ጊዜ ያስተማርናቸው ብዙዎቹ በጠላት እጅ ቢያልቁም የተረፉት በየደረጃው እስከ ሚኒስትርነትም ድረስ በስራ ላይ ተሰማርተው ለሀገራችን እና ለሕዝባችን በምናደርገው ድካም የሚረዱን ይገኛል።
ቀድሞ የተማረ የሰው ኃይል ቁጥር አናሳ በመሆኑ ታላላቅ ኃላፊነቶችን ተቀብሎ የመስራት ሚና በኢትዮጵያውያኑ ዘንድ እምብዛም ጎልቶ አይታይም ነበርና ትምህርትን የሙጥኝ ማለት የግድ ነበር።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።